ጎበዝ ተማሪ ከሆናችሁ መከተል ያለባችሁ አምስት መርሆች። እነዚህ መርሆችን የምሰጠበት ምክንያት ለምን መሰላችሁ? ኢትዮጵያ ውስጥ በጣም ብዙ ጎበዝ ተማሪዎች አሉ። ይህም ቪዲዮም click አድርገህ የገባው አንተ maybe ጎበዝ ተማሪ ልትሆን ትችላለህ። ጎበዝ ተማሪዎች ሁል ጊዜ የሰነፍ ተማሪዎች ተቀጣሪ ሰራተኛ የሆኑ ነው ያሉ። ለምን? ጎበዝ ተማሪዎች የሆነ mind ኣቸው በጣም trick ተደርጓል። የሆነ system ኡ በጣም stuck አድርጓቸዋል። ለምን? ምክንያቱም ጎበዝ ተማሪዎች class ና ፈተና ብቻ ላይ ነው focus የሚያደርጉት። ሰነፎቹ ምን ላይ ነው focus የሚያደርጉት? ከ class ውጭ focus ያደርጋሉ። Real life ን really really challenge የሚያደርጉት ሰነፍ ተማሪዎች ናቸው። በዚህ ቪዲዮም የምሰጠው ምን መሰላችሁ guys? Really ጎበዝ ተማሪ ከሆናችሁ ቀጥታ ይህን talent ኣችሁን ቶሎ የመገንዘብ ችሎታችሁን ተጠቅማችሁ እንዴት መውጣት እንደምትችሉ በዛሬ ቪዲዮ ሰጣችኋለሁ። እናም the first principle ምንድን ነው? እሳትን ጠብቅ እንዳትጨርሰው። ጎበዝ ተማሪዎች ስትሆኑ ሁል ጊዜ dreamer ኦች ናችሁ። ሁል ጊዜ visionary ዎች ናችሁ። ትልቅ ነገር ማሳካት ትፈልጋላችሁ። ትልቅ ህልም አላችሁ። ዶክተር፣ ኢንጂነር፣ የህግ ሰው መሆን ትፈልጋላችሁ። በህይወታችሁ በጣም ትልቅ ቤት ሰርታችሁ ቤተሰቦቻችሁን retired ማድረግ ትፈልጋላችሁ። ሁል ጊዜ ያንን energy ጠብቅ፣ ተስፋ እንዳትቆርጥበት። ማሳካት የምትፈልገው ዶክተር መሆን ነው የምትፈልገው፣ period። ዶክተር ለመሆን መስዋዕትነት መክፈል አለብህ። የህግ ሰው መሆን ከፈለግክ ህግ ሰው እንድትሆን ወደዛ journey የሚወስደን ነገር just መስዋዕትነቱን መከፈል መቻል አለብህ። That's it። ስለዚህ በህይወት በጣም ብዙ ነገር እናንተን hit ያደርጋል። ህይወት ከፍ ትላለች፣ ዝቅ ትላለች። በጣም ብዙ ነገር happen ያደርጋል። ያንን የተነሳበትን purpose እሳቱን እንዳይጨርሰው ጠብቅ። ይሄ ወደ ሁለተኛው principle ይወስደናል። እሱም በፍጥነት ውደቅ፣ በፍጥነት ተማር። ጎበዝ ተማሪ ላይ ሁል ጊዜ ማየው ነገር ምን መሰላችሁ guys? አንድ ነው። እሱ ምንድን ነው? ውድቀትን ይፈራሉ። ለዛ ሲሉ እንዴት ነው የሚጫወቱት? ሁል ጊዜ አሸናፊ ለመሆን ነው የሚጫወቱት። አሸናፊ ከመሆን ጋር guys ምንም ችግር የለብኝም guys፣ ግን understand እንድታደርጉ የምፈልገው ነገር አለ። ህይወትን እንዲህ ይሆናል፣ እንዲህ አሳካለሁ፣ እንዲህ አደርጋለሁ ብላችሁ ባቀዳችሁት በዛ ነገር መምራት አትችሉም። በጣም ሳታስቡ ልትወድቁ ትችላላችሁ። Fail ልታደርጉ ትችላላችሁ። ምንም ይሄ ሰናፍና መጨረሻ ላይ ሲቀመጥ የነበረው ልጅ አንደኛ ወጥቶ ሊቀድማችሁ ይችላል። ያኔ ጎበዝ ተማሪዎች በጣም they are really really serious ናቸው። ያ ሰነፍ የነበረው ልጅ ተቀይሮ መጥቶ ፊት ለፊት ላይ በሚቀመጥበት ሰዓት ይሄማ miracle ነው፣ እኔማ በጣም ሰንፌያለሁ ብሎ ተስፋ ይቆርጣሉ። ግን guys፣ የፋውሊዝም ቤተሰቦች ከሆናችሁ እንዲህ እንዳታረጉ። Just relax፣ ተንፍስ፣ በደንብ አስብበት፣ really አስብበት። ከዛም እንዲህ በል ለራስህ፣ በፍጥነት መውደቅ አለብኝ፣ በፍጥነት መማር አለብኝ። ያ የህይወት መሪዬ ነው። ስለዚህ ከዚህ ውድቀት ምን መማር አለብኝ በል ለራስህ። ከዛ መማር ያለብን lesson ወስደህ ምንም የማይደገም action ውሰድ። የሄደው ድንጋይ ተመልሶ መጥቶ እናንተን ከመታችሁ ችግሩ እናንተ አይደላችሁ። ስለዚህ guys፣ ስህተት እንዲደገም አታረጉ። ስህተቶች ብዙ ጊዜ ትምህርቶች ናቸው እንጂ ውድቀቶች አይደሉም፣ ወይም የህይወት መጨረሻ አይደለም። ስለዚህ guys፣ ብትሳሳቱም it's okay፣ ደግመህ ለፍተህ ስራ። ብዙዎቻችሁ ስህተትን የምትፈሩት ለዚህ አይደል? Family ዎቻችሁ በቃ ልጄ እኮ ሰነፍ ተማሪ ሆነ፣ አሁን ምንም ተስፋ ማድረግ አልችልም፣ እንዴ እኮ አሁን ብዙ እቅድ ነበረው ከዚህ በፊት፣ አሁንማ ምን ያደርጋል ይኸው ሰፈር ቀረ። ወይም ጓደኛ መጥቶ በቃ ይሄ እኮ ጀት ተማሪ ነበር ታውቃላችሁ። በጣም ያሳዝናል። ብዙዎቻችሁ just ደካማነታችሁና ውድቀታችሁን measure የምታደርጉት ሰው decide በሚያደርገው፣ ሰው talk በሚያደርገው way ነው እንጂ really እናንተ ደካማ ሆናችሁ አይደለም። የፋውሊዝም ቤተሰቦች ከሆናችሁ guys፣ environment ኣችሁን በጣም darkest አድርጉ። You are only the brightest man ጨለማውን መብራት የምትችሉ። ሶስተኛው principle፣ ዙሪያን አንተን challenge በሚያደርጉ ልጆች ክበብ። ምን ያልኳችሁ መሰላችሁ? በፍጥነት የመገንዘብ የማስታወስ ችሎታ አላችሁ፣ talent አላችሁ። Especially ጎበዝ ተማሪ ከሆናችሁ፣ ካላወቃችሁም አወቃችሁት፣ just እንደዚህ አይነት talent አላችሁ ጎበዝ ተማሪዎች ከሆናችሁ።
ስለዚህ guys፣ እኔም ማድረገው እንድታረጉም የምፈልገው ነገር ምን መሰላችሁ? Maybe እንዲህ አይነት ግቢ ተማሪ ሊኖር ይችላል። Artificial intelligence ን በጣም የሚወድ፣ ስለዛ ነገር በጣም ብዙ detail ማወቅ የሚፈልግ ልጆች ሊኖር ይችላል እዛው እናንተ ጋር ግቢያችሁ ውስጥ። ስለዚህ ምን ታረጋላችሁ? እሱ ልጅ ጋር ትሄዱና አውሩት ከእርሱ ጋር። አንተ ካላወቅ bro ችግር የለም። አንድ ሰው ስለሚያወራው topic ፍላጎቱን ካሳየክ detail ኡን ለአንተ explain ያደርጋል። ከ class ኣችሁ ውጭ ማሰብ አለባችሁ። የትም ያላችሁ ተማሪዎች ልትኖሩ ትችላላችሁ፣ ግን አንድ ነገር understand ማድረግ አለባችሁ። እናንተ የተማራችሁ ያላችሁት ለ real life እየተዘጋጃችሁ ነው። ዶክተር መሆን እፈልጋለሁ ስትል ለ real life እየተዘጋጀክ ነው። ስለዚህ just ከ classroom ውጭ ስለ artificial intelligence፣ ስለ ተለያዩ forex trading፣ online business እና የተለያዩ social media psychology፣ digital marketing፣ የተለያዩ ነገሮችን just friend ኦች ጋር በምትገናኝበት ሰዓት አውራ። እንደዚ አይነት friend ኦችንም ደግሞ build አድርግ። ምክንያቱም ፖሊዝም እናንተ ፊት መጥቶ የሚያወራው ያንን ነገር apply ስላደረገ ነው። እዚህ ጓደኞቼ maybe ልትኖሩ ትችላላችሁ። ብዙ ጊዜ እኔ ግቢ high school ላይ የማሳልፈው ከማን ጋር ነው? Just ቴክኖሎጂ ነክ ጉዳዮችን ማውራት የሚፈልግ፣ online business ነክ ጉዳዮችን ማውራት የሚፈልግ እና የተለያዩ መጽሐፍ አንባቢዎችም አሉ እና ስላነበቡት መጽሐፍ topic አብረን እናወራለን። እኔ ስለሚያወራው topic expert መሆን አይጠበቅብኝም፣ እሱም expert መሆን አይጠበቅበትም። Just በቃ በራሳችን level converse እናደርጋለን። That's it። Challenge አድርጉት እውቀታችሁን፣ challenge አድርጉት potential ኣችሁን። ያ ነገር በሰፊው ማሰብ እንዲችሉ እናንተን support ያደርጋችኋል። አራተኛው principle ድምፅን ከፍ አድርግ። የተለያዩ colonization እና ይሄ revolution ፊልም አይታችሁ ታውቃላችሁ? ወይም ስለነዛ መጽሐፍ አንብባችሁ ታውቃላችሁ? ሁል ጊዜ ሰዎችን lead የሚያደርጉት ምን አይነት ሰዎች እንደሆኑ ታውቃላችሁ? ድምፃቸውን ከፍ አድርጎ የሚያወሩ ሰዎች ናቸው። ይኸውላችሁ፣ እጃችሁን X እና Y ን ለመመለስ ብቻ እንዳትጠቀሙ። እጃችሁን መጠየቅ የምትፈልጉትን የምታምኑትን ነገር challenge ያደረገ ያለ ሰው ካለ ለመጠየቅ እጃችሁን ማንሳት አለባችሁ። ምክንያቱም ይህን ያልኳችሁ ያለሁት ምን መሰላችሁ? ብዙ ጎበዝ ተማሪዎች መጠየቅ ይፈራሉ። እውነቴን ነው የምላችሁ። ከአንተ እኮ እንዲህ አይነት ነገር አንጠብቅም እንዲባል አይፈልጉም። ለምን? በቃ just comfortable መሆን ነው የሚፈልጉት። ምክንያቱም guys፣ ጎበዝ ተማሪዎች በጣም discomfort ኣቸውን በጣም ነው የሚፈሩት። በጣም ብዙ ብዙ ተማሪዎችን ካየሁት በኋላ realize ማድረግ የቻልኩት ነገር ነው። Discomfort መሆን የብዙዎቹ ፍርሃት ነው። በየሆኑ ጉዳዮች ላይ challenge እነሱን ካረካቸው በቃ የሆነ ሌላ ጉዳይ ውስጥ ነው የምትገባው። አምስተኛው principle ትሁት ሁን። ምን ያልኳችሁ መሰላችሁ? ይሄ ነገር like ለመጀመሪያ ጊዜ በህይወቱ 10,000 ብር በራሱ make ያደረገን ሰው ነው የሚመስለው። ምን ያልኳችሁ መሰላችሁ? በቃ 10,000 ለመጀመሪያ ጊዜ በህይወቱ make አደረገ። ከዛ ያቅዳል፣ ያልማል፣ እንዲህ አይነት ነገር ወደፊት ገነባለው፣ እንዲህ አይነት ነገር አድርጋለሁ ምናምን ብሎ ምናምን ይላል። ለምን? ምክንያቱም 10,000 ብር make ማድረግ በጣም ታምር ነው ለሱ። ጎበዝ ነኝ የምትሉ ልጆች ማወቅ ያለባችሁ ነገር ይሄን ነው። ምን ይሄ ጉብዝናችሁ just የጉዞ መጀመሪያ ነው። It's not the end of the life። ሁላችሁ ጎበዝ ተማሪ መሆን አሪፍ ነው፣ ግን ጎበዝ ተማሪ ማለት just 10,000 ብሩ ነው። ለመጀመሪያ ጊዜ 10,000 ብር አግኝተህ እንዲህ እንዲህ አይነት ነገር ሰራለሁ ብለህ በጣም excited እንደምትሆን እንደዛ አይነት feeling ነው ያለው። ጎበዝ ተማሪ ነኝ፣ ስለዚህ ኢንጂነር መሆን እችላለሁ። ጎበዝ ተማሪ ነኝ፣ ስለዚህ የፈለጉትን ነገር መሆን እችላለሁ ነው የምንለው። እንደዛ ነው life። ስለዚህ guys፣ humble ሁኑ፣ በጣም ትሁት ሁኑ፣ ሌሎችን እንዳትንቁ። ጎበዝ ተማሪ መሆናችሁ ብርቅ አይደለም፣ extraordinary talent አይደለም። ይሄን አንተም እኔም አውቃለሁ። ለዛ guys፣ ጎበዝ ተማሪ like ለመጀመሪያ ጊዜ በህይወቱ 10,000 ብር ወይም ሚሊዮን ብር make እንዳደረገ ሰው ነው። ብዙ ነገር ለማድረግ ያቅዳል፣ ይሞክራል፣ ግን አይችልም። ገና ጅማሬያችሁ ነው። በህይወት በጣም ብዙ way ይቀራል። በጣም ብዙ መንገድ ይቀራል። በጣም የምትማሩ፣ በጣም realize የምታደርጉት በጣም ብዙ ነገር ስለሚቀር humbled ሁኑ። So የጎበዝ ተማሪዎች አምስቱ መርሆች እነዚህን ይመስሉ ነበር። ሀሳብ አስተያየታችሁን comment ስር ላይ ያስቀምጡልኝ። እናም እዚህ YouTube channel ላይ በሌላ ቪዲዮ አገኛችኋለሁ። Peace.